ከዛ በቃ የእሷንም ያው ያክስቷን ልጅ በቃ አብረን እየሆን እያወራናት እያወራናት በቃ 3 ወር 2 ወር ከሆነም በላይ ስለ ፍቅር ማውራት ጀመርኳት። ከዛ በቃ አይ እንደዚህ ምናምን እንደዚህ መቼም ስትግደረደር ስትግደረደር በቃ ከዛ በቃ ቀጠለ።
ቆይ ግን ከሶስቶች ልጆች ማለት ነው። ግን ውድ ተመልካቾች ማለት ነው የምነግራችሁ ነገር ብለው ማለት ነው፣ አንደኛ ልጅ አሁን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር አልሐምዱሊላህ ረቢል ዓለሚን በጣም ደህና ነኝ። ምንድነው እንትን የሚለው ደህና ነን። እናንተ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ ያው ጥያቄያችሁን ለተጠየቅነው ጥያቄ እንግዲህ የፈለጋችሁን ጥያቄ free mic ባልናችሁ መሰረት ለጠየቃችሁን ጥያቄ ዛሬ ይዘን ከች ብለናል እና ኢንሻአላህ ሰላም በላቸውና ወደ ጥያቄያችን እንገባለን።
ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። ያው እንግዲህ ለተጠየቅነው ጥያቄ ዝግጁ ሆነን ቀርበናል ማለት ነው። አያ አንቺ ጠይቅ፣ እኔ ልጠይቅ።
አንደኛ ጥያቄያችን ኢክራም የኩታበሯ ማለት ነው የጠየቀችን ጥያቄ ምን ይላል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኑርዬ የኔ እንዴት ተዋወቃችሁ? አንደኛ ጥያቄ እንዴት ተዋወቃችሁ ብላለች። እስኪ የተዋወቅንበትን እንትን ዘርዘር አድርግላት።
አይ የተዋወቅነው በጣም ግርም የሚል ነገር ነው። በጣም አጃኢብ ነው ማለት ነው። እና የተዋወቅነው የምንነግራችሁ ነገር ከዛ በቃ የእሷ ዘመድ ነበርና ከእሷ ዘመድ ዘንድ ስልኳን ተቀበልን። ከዛ በቃ ማውራት ጀመር። ከዛ እያወራን እያወራን በቃ ሁለታችንም ፍቅር ያዘን፣ በቃ ተዋወቅ። ከዛ በቃ ከዛ ጀመረን በቃ እያወራን እያወራን በቃ ለዚህ ደረጃ በቃን ማለት ነው።
እንደ ተኔ ዘመድ ቁጥር ትቀበል ቻልክ?
በቃ እንደዚሁ በቃ ጓደኛ ነበርና የእሷ ወንድሟ ከዛ ያው ያክስትሽ ልጅ ነው፣ ያው ወንድምሽ ማለት ነው። ከዛ እያወራን እያለን በቃ እንደዚህ እያወራን በቃ የሶስት ልጆች ስልክ ሰጠኝና ከሶስቱ ልጆች በቃ ዕጣ ስንጥል በቃ የእሷ ወጣ። ከዛ በቃ እቺ ልጅማ ማግባት አለብኝ ብዬ ወሰንኩኝ። ከዛ በቃ ሳዋራት እያወራኋት ስሄድ በቃ ስለ ፍቅር በቃ እያወራኋት በቃ ስለ ፍቅር ሳላወራ ዝም ብዬ እያወራኋት እያለሁ ከዛ በመቆየት በቃ
እንደመጣ በፍቅር በፍቅር።
ኧረ መጀመሪያ ዝም በሏት ዝም በሏቸውና በቃ ስለ ፍቅር አላጠየኳትም። በቃ ዝም ብዬ አወራኋት እያወራኋት በዝም እንደ ዘመድ አድርጌ ማለት ነው። እያወራኋት እያለሁ እያወራኋት ከዛ በመቀጠል ከዛ በቃ የእሷንም ያው ያክስቷን ልጅ በቃ አብረን እየሆን እያወራናት እያወራናት በቃ 3 ወር 2 ወር ከሆነም በላይ ስለ ፍቅር ማውራት ጀመርኳት። ከዛ በቃ አይ እንደዚህ ምናምን እንደዚህ መቼም ስትግደረደር ስትግደረደር በቃ ከዛ በቃ ቀጠለ።
ቆይ ግን ከሶስቶች ልጆች ማለት ነው። ግን ውድ ተመልካቾች ማለት ነው የምነግራችሁ ነገር ብለው ማለት ነው፣ አንደኛ ልጅ አሁን እንግዲህ ይሄን ነገር ልታየው ትችላለች፣ አላቅም። አሁን ግን አገር ገብታ ለመሰል አላሁ አለም የሆነች ልጅ ነበረች እና ኑሪ ይሄ ልጅ ይቺ ልጅ ለወንድምሽ ብድሪ በጣም ጥሩ ልጅ ናት ትለኛለች። ከዛ እኔ የኔ ወንድም እንኳን እንግዲህ ሩቅ ስለሆነ ለእኔ ወንድም ሳይሆን ለአክስቴ ልጅ ድራታለሁ ብዬ ቁጥር አለዋወጥኳቸው። ከዛን ለአክስቴ ልጅ ይቺ ልጅ ብታገባት በጣም ምርጥ ልጅ ናት ምናምን ብዬ ቁጥር ሰጠዋለሁ። ያናግራታል ያክስቴ ልጅ ማለት ነው። እያናገራት እያናገራት ያክስቴ ልጅ ለካ ምን ያድርግ? ለምን ሌላ እዚህ የሚወደው ልጅ ነበረችው አዲስ አበባ፣ እሷን እንዴት ሊያደርግ ገባችሁ አይደል? ከዛም በቃ ምንም አማራጭ ስለሌለው ለሱ ይሰጠዋል። ይሰጠውና በጣም በቃ ያክስቴ ልጅ አስታውቃኝ ነው ምርጥ ልጅ ናት ይቺ ልጅ አግባይልና ይሰጠዋል ቁጥሩ ማለት ነው ለሱ ማለት ነው ያክስቴ ልጅ። ከዛን ይሄ ደግሞ በቃ ከሆነችኝማ እሺ ይልና የዛችን ቁጥር ይይዛል። በዛ አጋጣሚ ይይዝና ከዛን የኔንም ደግሞ ከሌላው ያጎቴ ልጅ ይቀበላል ቁጥሬም ማለት ነው። የሶስት ሴቶች ቁጥር በቃ እንደ አጋጣሚ በቃ የትኛቱ እንደምትሆነኝ ሊያማርጥ ማለት ነው እንግዲህ ሰቡት እንግዲህ የትኛቱ እንደምትሆነኝ ሂድና ሲነግረኝ በጣም የገረመኝ የትኛቱ እንደምትሆነኝ በቃ ቻንሴን በዙ እጠቀማለሁ ይልና የሶስት ሴቶች ቁጥር ይወስዳል ማለት ነው እሱ ማለት ነው። ከዛ የሶስቶቹንም ሳያወራ እኔንም አላወራም ያችንም አላወራም ሌላችንም አላወራም። እጣ ይጥላሉ።
እሱና ጓደኛ ሆነው ማለት ነው። እጣ ሲጥሉ ሶስት ጊዜ የማን ወጣ? የኔ ወጣ አሉ። እዛ ሶስት ጊዜ የኔ ሲወጣ በቃ ይቺ ልጅማ በፍጹም አልፋታም እስከ መቼም ቢሆን የኔ ይችላል ብሎ አጥብቆ ያዘኝ ማለት ነው። በዚህ ምክንያት ነው ብዙ ጊዜ ተግደርድሬበት ነበር።
አዎ ብዙ ፈጅተሻል። ማገዶ ፈጅታብኛለች። አይ ብዙ ካርድ ያስጨርሳኛል። ብዙ ማገዶም ፈጅታብኛለች ማለት ነው። ያው ካርድ እየሞላው ስለሆነ በቃ በቀን 50 50 ብር ነበር የምሞላው።
አሁን ለማንኛውም ጥያቄው በጣም ብዙ ስለሆነ ይሄን ያህል ታን ይበቃናል። አጠር አጠር እናደርገው ማለት ነው። እውነት ለመናገር ደቂቃው ራሱ በጣም
ህልማችሁ ምንድን ነው ነው ሁለተኛ ጥያቄ።
እሺ የወደፊት ህልማችሁ ምንድን ነው ለሚለው የወደፊት ህልማችን ኢንሻአላህ ነጋዴ ሆነን እንዳላ ፍቃድ አሁን ምንም የምንሰራው ነገር የለም። ያው እሱም የሆነ የተወሰነ ትምህርት እንትን የሚለው ነበረው፣ እሱን ገና እያጠናቀቀ ነው። ስለዚህ ነጋዴ ለመሆን ነው ያሰብነው የወደፊት ህልማችን እቅዳችን ማለት ነው። እሺ ሶስተኛ ጥያቄ።
እንዴት ተገናኛችሁ?
አንቺ ነሽ ይሄን አይደለም። ሶስተኛ ጥያቄ
አንቺ ነሽ ወይስ እሱ ትልቁ ነው? ያው እኔ ነኝ ትልቁ።
አንቺ ነሽ ወይስ እሱ ትልቁ የሚለው ማንኛው ትልቅ
እንመስላለን? እኔ ትልቁ ቢያንስ አመት በልጣታለሁ። እሷ ያው እኔ ቀጭን ስለሆንኩ እሷ ትንሽ ወፈር ስላለች፣ ግን ስታሁን ትልቅ እሷ ትልቅ ትመስላለች። ግን በቃ ስታው እኔ ቀጭን ስለሆንኩ ትንሽ በቃ አሁን እሷ አለ አይደለ እንደዛ ስለሆነ ነው ትልቁ እኔ ነኝ ማለት ነው።
ወፍ ነኝ ማለት ነው። ወላሂ ደቂቃ በጣም እሺ በተረፈ ጠንክሩ ወልዳችሁ ሳሙ ብላለች ኢክራም።
እና እንደዛ ነው ማለት ነው። ከዛ እንዴት ተገናኛችሁ?
እናመሰግናለን ኢክራምዬ። በጣም ደቂቃ እየሄደ ነው። እሺ ሩቅያ ቲዩብ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ በጣም ታምራላችሁ፣ አላህ ይጠብቃችሁ። እንዴት ተዋወቃችሁ ወይስ በቤተሰብ ነው የተገናኛችሁት ነው የሚለው። ይሄን እንግዲህ ያው አንድ ጊዜ ብቻ ስለመለስ ነው እንትን አና record አናበዛም። የተዋወቅንበትም ነግረናችኋል። የሁላችሁንም እንደተዋወቃችሁ ያላችሁንም ውድ ተመልካቾች ከይቅርታ ጋር ስለመለስ ነው አንደጋግመውም ማለት ነው። እሺ ምኗን ነው በጣም የምትወድላት? ኑሪያም እንደዛው። እሺ ምኗን ነው በጣም የምትወድላት እያለች ነው። ቶሎ በል።
ጸባዋን፣ ፍቅሯን በቃ እንደዚህ የመሳሰሉትን ነገሮች በቃ በጣም ነው የምወድላት ማለት ነው።
እሺ እኔም በጣም እኔም እንደዛው ትዕግስቱን፣ አብዛኛው በጣም ትዕግስተኛ ነው።
ሁሏ ነገር ይመቻል ማለት ነው።
ትዕግስቱን እወድለታለሁ። እሺ ኢትዮ ከመጣችሁ በኋላ ለምን በድጋሚ እንድትመለስ ፈቀድክላት? ቶሎ በል አንተ ነው ጥያቄው።
መልሹ መልሹ።
እኔ ልመልሰው? አይ ለአንተ ነው ጥያቄው።
ኧረ መልሹ፣ ችግር የለውም።
ይሄን ያው እንግዲህ መጀመሪያ ምን እንደነገርኳችሁ በጁንታው ሰዓት ነው። እሱ አልፈቀደም ነበረ። ያው እኔ ነኝ መሄድ አለብኝ ብዬ እንትን የሄድኩት ማለት ነው።
የተመለሰችው በራሷ ፍቃድ ነበር ማለት ነው።
የተመለስኩት እኔ ነኝ። በእድሜ ማን ይበልጣል የሚለውንም ተመልሷል ማለት ነው።
ተመልሷል።
ሩቅያ ቲዩብ
ታዳምጠዋለች።
እንትን አንለውም አንደጋግመውም ማለት ነው። እሺ ሀለውያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፍቅራችሁ ለዘላቂ ያደርግላችሁ፣ ውለዱ ክበዱ። ለማሜ ነው ፍቅርህን ግለጽላት፣ አንቺም እንደዛው ብላለች። አንደኛ ጥያቄ ቶሎ በል።
ፍቅሯ እንግዲህ በጣም ወዳታለሁ፣ በጣም ነው የማፈቅራት ከምንም በላይ ማለት ነው። ከምንም በላይ ወዳታለሁ። ማርዬ ከዛ በቃ በጣም አድርጌ ከምንም ከራሴ በላይ አድርጌ ወዳታለሁ ማለት ነው ባጭሩ።
ለወደፊት ምን ለመስራት አስባችኋል? አንቺም እንደዛው ብላኛለች። እኔም በጣም ነው የምወደው። እንግዲህ የልጅ አባት እንግዲህ ያው ወደፊት መቼም ልጅ አለ አይደለ? ኑርልኝ በቃ ረጅም እድሜ እመኝለታለሁ። እሺ ለወደፊት ምን ለመስራት አስባችኋል? አዎ ለወደፊት ለመስራት ያሰብነው ንግድ ነው። ለወደፊት ኢንሻአላህ እንዳለ ፍቃድ ንግድ ለመስራት አስበናል። ሀሎ የቱም ማለት ነው። ትዳር እንዴት ነው? ትዳር እንዴት ትገልጹታላችሁ?
ትዳር እንግዲህ በቃ ከምትወጂው ሰው ጋር ስትኖሪ በጣም ደስተኛ ሆነሽ በቃ ስትኖሪ በጣም ደስ የምትል ናት ማለት ነው። ትዳር ማለት በጣም ከባድ ነገር ነው። ከዛ በዛ ላይ ደግሞ በጣም ደስ የሚል ነገር ነው ማለት ነው።
እሺ ትዳር ላልያዙ እህቶች ምን ትመክራላችሁ?
ያው ያላገቡትም እንዲያገቡ ያገቡትም ደግሞ ጠንክረው እንዲሰሩ ማለት ነው።
እሺ ዙዙ ሎቭ አሰላሙ አለይኩም እንዴት ተገናኛችሁ የሚለውን እንዴት ተገናኘን የሚለውን ሁላችሁም ወደቶቼ ያው ስለተመለሰ በአንድ እንትን እናልፈዋለን። መጀመሪያ ማን ጠየቀ የሚለው ምንም ጥርጥር የለውም ማሚሻን የጠየቀው መጀመሪያ ማለት ነው። ኑሪ ሞያ አላት። ሁለተኛ ጥያቄ ኑሪ ሞያ አላት እንዴት ናት ብላለች።
ኧረ በጣም ነው ሙያ ያላት። ወጧ ምናምን ትሰራች። ያው ትንሽ ግን ዘይት ስለተወደደ ዛሬ ታለ ዘይት ነው የሰራችው። የዛሬዋ ወጥ ብቻ።
በቃ ዛሬ ሊነግራችሁ ሴት መወደዱ ሊነግራችሁ አስቦ ነው ማለት ነው። እሺ ሰምታችሁ
እና ሙያ አላት ማለት ነው። በቃ ባጭሩ።
እሺ አመሰግናለሁ። መረጃ ፈታቲው አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሜና ኑ መልካም የህይወት አጋር ይሁንላችሁ። በመቀጠል ወደ ገደለው ስገባ ጥያቄ አንተ ካሜራን ለምን ትፈራለህ ብሎካል። መረጃ ፈታቲው።
ያው ካሜራ እየፈራሁ ሳይሆን ፈርቻ አላውቅም። እንግዲህ እየፈራሁም ተሆነ ለወደፊት አስተካክላለሁ፣ አልፈራም ማለት ነው።
እሺ ሁለተኛ አንቺ ወሎን እንዴት አገኘሻት? ወሎ ማሻአላህ ተባረከ ረህማን በጣም ደስ የምትል ሀገር ነች። ወሎን በጣም ወደዋለሁኝ። ስለዚህ ወሎ ማለት የፍቅር ሀገር ነው። በጣም ግን ብርድ ነው። ብርድ ስለሆነ ብቻ እኔ ብርድ ያው ብርድ ሀገር ስላላደግኩኝ እኔ ትንሽ እንትን እያለኝ ነው። ግን በጣም አሪፍ ሀገር ነው። በአሪፍ ሁኔታ አግኝቻታለሁ ወሎም ማለት ነው። እሺ ቆይ እንትን እያለብኝ እኮ ነው። አዎ ማሜ ለወደፊት የት ከተማ መኖር ትፈልጋለህ? ከአንቺ ለማሜ ፍቅርሽን ግለጭለት ነው የሚለው። ለወደፊት የት ከተማ ለመኖር ታስባለህ?
ወይ ኮምቦልቻ ወይ አዲስ አበባ።
ወይ ኮምቦልቻ ወይ አዲስ አበባ የወደፊት ህልማችን። እሺ አንቺ ለማን ፍቅርሽን ግለጭለት፣ አንተ እንደዛው። እኔ ስመጣ እንድትቀበሉ በተመልካቾች ቤት ቃል እንድትገቡ ብሏል። እንግዲህ ያው ፍቅራችንን እየገለጽን ያለ ነው። እወደዋለሁኝ፣ አከብረዋለሁኝ። ዘላለም ይኑርልኝ። እሺ
ያው እንቀበለዋለን።
ኢንሻአላህ አዲስ አበባ ያው እንግዲህ ኮምቦልቻ ካለ ደግሞ ቅርባችን ነው።
ኢንሻአላህ። ኧረ እዛው ቦሌ ነው የምንቀበለው። በእናትሽ ለዚያ ያብቃው፣ ለሀገሩ ያብቃው፣ ለመምጣት ያብቃ።
ስለዚህ ምንም ችግር የለውም። ለሀገር ያብቃህ እንዳላ ፍቃድ በዛን ሰዓት እንግዲህ መጫት ምናምን ምናምን ከሌለ ቃል እገባለሁ።
ችግር የለም። ዝም በላት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ ለተሰጠኝ እድል አመሰግናለሁ። ጥያቄ ለሁላችሁም ነው። አንደኛ ኑራና ማሜ እነማን ናቸው? የት ተወልደው የት አደጉ? ተዋወቃችሁ? Okay፣ እንዴት ተዋወቃችሁ? ኑራ ከዱባይ በመመለሷ ምን ተሰማህ? ይላል። ሁሉንም ጥያቄ በአንድ እንትን ልበለው፣ ደቂቃ እየሄደብኝ ስለሆነ። እሺ ኑራና ማሜ እነማን ናቸው የሚለው ኑሪያ ይመራ ደም እባላለሁ። እንግዲህ ኑሪያ ማለት የምታቆኝ እንግዲህ አዲስ YouTuber ጀማሪ ነች። ስለዚህ ማሜ ደግሞ እንግዲህ ግለጽለታ።
ያው መሐመድ ሲራጅ ያሲን እባላለሁኝ።
እሺ።
መቅደላ ወረዳ 06 ቀበሌ።
እሺ። ይበቃል። ይሄን ያህል ታውቃ። እሺ።
ከዛ በቃ በመቀጠል ጥያቄውን ሲያምር
ኑራ ከዱባይ መመለሷ ምን ተሰማ?
ደስታ፣ በጣም ደስ ነው ያለኝ ማለት ነው። እሷ ብትመጣልኝ ደስ ነው ያለኝ መቼም።
እሺ።
በጣም ደስ ነው ያለኝ ከምንም በላይ ማለት ነው።
ከዱባይ እሺ ከዱባይ ይሄን የት ከተማ ለመኖር አስባችሁት? ኮምቦልቻ ወይም አዎ ተመልሷል። ኮምቦልቻ ወይም አዲስ አበባ ብለናል ማለት ነው። ቶሎ የሚናደደው ማን ነው? በተመልካች ፊት ፍቅርህን ግለጽላት ነው የሚለው። እሺ ቶሎ የሚናደደው ማን ነው?
ቶሎ እንኳን የምትናደጂው አንቺ ነሽ ማለት ነው። ያው ይሄ የታወቀ ነው አለ አይደለ? እሷ ትናደጃለሽ ማለት ነው።
እውነት ነው ማለት ነው። ያው እና እውነት ለመናገር እናደዳለሁኝ። እሺ ልኑር ለሚወደኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ ኑሪያ የት አገኘሃት? ፍቅርን ግለጽላት በሚዲያ ብዙ okay። ኑሪያ የት አገኘሃት ለሚለው ያው ተገልጿል። እንግዲህ ልኑር ለሚወደኝ ደቂቃ እየሄደብኝ ስለሆነ እሺ ፍቅርህን ግለጽላት ለሚለው እንግዲህ ያው ፍቅራችን እየገለጽን ያለ ነው።
ተገልጿል፣ ያው። ሁሉም ተገልጿል።
ያልተጠየቁ ጥያቄዎችን እንመልስ። ብዙ ወንዶች የአረብ ሀገር ሴት ለትዳር አይሆኑም ይላሉ። ለነሱ መልስ ትላለች። ምን ትላለህ ለነሱ ትላለች?
ኧረ የአረብ ሀገር ልጆችማ በጣም ምርጥ ናቸው።
እሺ።
በቃ ትንሽ ሁሉም ነገራቸው ምርጥ ነው።
እሺ።
ግን በቃ አለ አይደለ ዝም ብሎ ነው ሰው እንደዛ የሚለው እንጂ በቃ አሪፍ ነው ማለት ነው።
በቃ ገለጽከው።
አዎ።
ለእነሱ ምን ትላለህ ታዲያ? ለአረብ ሀገር ሴቶች እነሱ ለትዳር አይሆኑም
በቃ እነሱ እንግዲህ ወደ ሀገራቸው መጥተው በቃ አለ አይደል?
አይደለም ወንዶች እኮ ናቸው።
ወንዶች ናቸው።
የአረብ ሀገር ሴቶች ለትዳር አትሆንም የሚል
አይ ዝም ብለው ነው አለ አይደለ በቃ ዝም ብለው እንጂ ይሄን ለማሳመሪያ እንጂ በቃ አሪፍ ናቸው ማለት ነው።
እሺ።
ያው እንግዲህ የአረብ ሀገር ሴቶች ይለያያሉ። አየህ ብዙ
ኑሪያ ይሄ ጥያቄ መለስ ምን ይበል? ኑሪያ ቢክራ ናት ወይ? ጥያቄ ግን አንተ ነው። እሺ።
ጮኻሽ አንብቢው አልገባኝ።
በቃ ይለፍ፣ አልገባ ይለፍ።
አልገባኝ።
ይለፍ ይለፍ።
ኧረ ለምን ያልፋል?
እሺ። ነኢማ ቱብ፣ ነኢማ ቱብ፣ የኔ ጥያቄ ባልና ሚስት ናችሁ ወይ ልጆች አሏችሁ ብላለች። አዎ ባልና ሚስት ነን፣ ልጆች ለአሁኑ የለንም። ኢንሻአላህ እንግዲህ መንገድ ላይ እንዳለ ፍቃድ ነኢማዬ ማለት ነው። እሺ ዘይነብ አሰላሙ አለይኩም ዘይነብ፣ አንደኛ ጥያቄ ስደት ላሉ እህቶች ምን ትመክራላችሁ ብላለች። ስደት ላሉ እህቶች የምንመክረው ደቂቃ እየሄደብን ስለሆነ እንዳላ ፍቃድ ስራ ስራ አድርጋችሁ ወደ ሀገራችሁ እንድትመለሱ እንመክራለን ማለት ነው። ሁለተኛ ስንት ልጆች መውለድ ትፈልጋላችሁ? ልጆች ለመውለድ የምንፈልገው እንግዲህ አላህ እንደሰጠን እኛ ባልነው ሳይሆን አላህ ሱብሓነሁ ወተዓላ ከላይ እንደቀደረልን ለመውለድ እንፈልጋለን ማለት ነው። ተዋወቃችሁ ስንት ጊዜ ሆናችሁ ለሚለን ስንት ጊዜ ሆነን?
6 ዓመት ሆነ።
ስድስት፣ ኧረ ስድስት አላበዛሁም።
2 ዓመት።
ሶስት ሶስት አሁን ሶስተኛችን ይዘናል።
3 ዓመታችን ማለት ነው።
3 ዓመት ይዘናል። እሺ ሰዓዲ ፍቅር፣ okay፣ ሰዓዲ ፍቅር ቱብ ውዶች የየት ሀገር ልጅ ነህ ለሚለው ቶሎ መለስላት፣ ደቂቃ እየሄደብን ነው።
ያው ተመልሷል እኮ እሱ።
የየት ሀገር ልጅ ነህ?
መቅደላ፣ ሁለታችንም ያው መቅደላ ነው።
እሺ የመቅደላ ልጅ ወሎ መቅደላ ማለት ነው።
መቅደላ ማለት ነው።
እሺ እህቴን እንዴት አገኘሃት?
በጣም አሪፍ ላይ ነው ያገኘኋት። አልጠበቅኩት ደረጃ ላይ ምናምን ነው ያገኘኋት።
እሺ አክረም ቱብ ማነው የፍቅር ጥያቄ ያቀረበው ይላል። ምንም ጥርጥር የለውም ማሚሻን ያቀረበው ማለት ነው።
እሷ ናት፣ እሷ ናት፣ እሷ ናት።
ስለዚህ okay አንድ ጥያቄ ይቀረናል። ደቂቃ በጣም ሄደብን። ሰዓዲ ለሙሐመድ ኑሪያን ምን ያክል ትወዳታለህ?
ከራሴ በላይ ወዳታለሁ ማለት ነው።
Okay እናመሰግናለን። በጣም ደቂቃ እየሄደብን ስለሆነ ውድ ተመልካቾቻችን እንግዲህ ጥያቄያችሁን አለፍ አለፍ አድርገን ይሄን ያህል የመለስን ይመስለናል። ስላከበራችሁን እናመሰግናለን። ሰላም አለይኩም ወረህመቱላሂ ወበረካቱ።